የለኝም ብላ አልቅሳ እርዱኝ ብላ ነው ወረቀቷ እንኳ የተሰራላት። ሚኪ ሁለት ቤት ሁለት መኪና አለው ብለዋል አይደለም? ስለዚህ መኪናውን ሽጦ ወይንም አንዱን ቤት ሽጦ ይክፈል። የአረብ ሀገር ሴቶች ለምንድን ነው የሰው ዕዳ የምትከፍሉት? ለምንድን ነው የሰው ዕዳ የምትከፍሉት? እናንተ ህይወት የላችሁም? እናንተ የሰው አኗኗሪዎች ናችሁ? ማስታወቂያ ሰርታ ነው ቡናዬ፣ የኔ አባት ማስታወቂያ ከ1500 በጣም ትልቅ ብር ተሰጠ ከተባለ ከ1500 ድርሃም ከ1000 ድርሃም በላይ አይሰጡክም፣ አይሰጡክም። እኛ ሚኪ እውነት ተበድሎ ከሆነ okay፣ ግን ደግሞ ይህን ያክል የአረብ ቤት ሰራተኛ ግዴታ የለባትም የእሱን ዕዳ ለመክፈል። በሀቡ ስም ይህን ያክል አስገባለሁ፣ በሀቡ ስም ይህን ያክል አደርጋለሁ። እሺ የኛ ገረዶች የአስር ነጋዴ ብትሆን ትላንትና አይደል እንደ ቡትቱ ይዛ የመጣችው? ያውም የ10 ድርሃም ቡትቱ፣ 10 ድርሃም 15 ድርሃም የሚሸጥ ቡትቱ ከየት አባሽ አመጣችው? 46,000 ድርሃም ቀልድ መሰለሽ? 10 ዓመት ሙሉ አረብ ቤት አፈር ድቼ ብትበይ 46,000 ድርሃም ሊኖርሽ አይችልም አንቺ መሀይም። ስለዚህ የሆነ ሴራ አለ፣ የሆነ ሴራ ይኖራል። አሜሪካ ወስድሻለሁ ብላ ወይንም ያለ የሌላትን አርጋ የኢትዮጵያን ሕዝብ ወረቀት አሰሩልኝ ብላ ስትለምን አልነበር? ግማሹ የኢትዮጵያ የሕዝብ ብር እኮ ነው። ወረቀት ሊሰራላት ራሱ ስንት ሺህ ድርሃም ነው የተዋጣላት? የዛም ትራፊ ሊሆን ይችላል። አለሁ አለም አለሁ አለም። ግን እኔ ሁሉም እንዳለ ሆኖ የአረብ ሀገር ሴቶች፣ የአረብ ሀገር ግርዳሚዎች ማለት ነው። እስከ መቼ ድረስ ነው የማንም አኗኗሪ የማንም ዕዳ ከፋይ ሆናችሁ የምትኖሩት? ይሄን ብቻ መልሱልኝ። እስከ መቼ ድረስ ነው? ይኸው ቲጂ አገልግልን መኪናሽን ሽጠሽ ክፈይ ነው ያሏት። ለሚኪ ሲሆን ግን አየናችሁ። እኛ ማንም ይሁን ማንም የሰውን ልጅ ክፋ እንዲደርስበት አንፈልግም። አንቺስ የሰጠንሽ ምን አባሽ ሰተሽ ታውቂያለሽ? አንቺ ግርዳሜ ፊት ምን አባሽ ሰተሽ ታውቂያለሽ? አንቺ ቦርኩ የለማይ ልጅ ሰተሽኛል፣ ደረሰኛለሽ ለእኔ ብር የሰጠሽኝ አንቺ ቦርኮ ነፍጣ። እኔ ሲጀመር በአካውንቴ ብር መቼ ገብቶልኝ ያውቃል? በባህር ስመጣ ራሱ ጉች ነች ቀጥ ብላ ያስተላለፈችልኝ ወደ ሳውዲ ወደ ደላላው book ነበረኝ እኔ ሲጀመር። እናንተ እበታሞች ወላዚ አንዳንድ አበባ ሁለት አበባ የምላትን ማሰብ ፈለጋችሁ። ውሽዬ የምትሏት ሴትዮ ከየት አባቷ መጣችሁ? 46,000 ድርሃም ትላንትና ጧት የመኖሪያ ፍቃድ የለኝም ብላ ስታለቅስ አልነበረም ወይ? Challenge ሰጠኝ ብላ ስታለቃቅስ አልነበረም ወይ? ከየት አመጣችሁ 46,000 ድርሃም? 46,000 ድርሃም እና የውጭ አንቺ ቦርኮ ነፍጣ የፍልስጢንን ባንዲራና የአሜሪካ ባንዲራ፣ መጀመሪያ የሀገርሽን ባንዲራ ውለብልቢ። አንቺ ቦርኮ የፋጤ ግምድግስ የፋጤ ቦርኮ ነጭ ነጭ አንቺ ንፍጣ። ና ግባ ወንድሜ፣ ና ግባ እንሄድበት። ምን አባታቸውን ታሪክ አላቸው። መኪናዋን ሽጣ ትክፈላሉ። ድሬ እኛ ሚኪ የሚባለው እንግዲህ ሚኪ ምንጊዜም አለኝ አይልም። አንቺ እኮ አለ እኔ አለኝ ባልልም የራሴ የሆነ ምክንያት አለ። እኔ እንኳ ባለዋራ ምን እንዳለኝ ምን እንደሰራውኝ እኔ እውነት አለኝ። እሱ ግን በሀገሩ ላይ ቁጭ ብሎ ዘርፎ አይደለም አይደለ ያመጣው ይሄንን ገንዘብ ለምን አባቱ ይፈራል? አለኝ ለተመሰገነ ይሁን ሲል ሰምቼው አላውቅም። ምንጊዜም የለኝም ነው፣ ስጡኝ ነው፣ ስጡኝ ነው። አልጠግባይ በልቶ ይተፋል ማለት ሚኪ ነው። እኔ አማራ ነኝ፣ እንደው ጎንደሬ መሆኑ ያሳፍረኛል። ሰውዬ ጎንደሬ መሆኑ ራሱ ያሳፍረኛል። Okay ሚኪ ቲጂ አገልግልን እንግዲህ መኪናዋን ሽጣ ትክፈል ነው ያሉት። እሺ የሚኪን ዝጉት፣ የሚኪን እንትወው። Okay ውሽዬ የምትሏት ሴትዮ ድርዬ ውሽዬ የምትሏት ሴትዮ 46,000 ድርሃም ኬት አመጣችሁ? ትላንትና ምንም ነገር የለኝም ወረቀት ማሰሪያ እያለች ስትለምን የነበረች ሴትዮ አልነበረችም ወይ? 46,000።
ሺህ ድርሃም በዶላር እንኳ ስንት ሺህ ዶላር ነው? እስኪ ንገሩ። 46,000 ድርሃም በኢትዮጵያ ከ2 ሚሊዮን ብር በላይ ይሆናል እኮ በዚህ ሰዓት ወገን። ከየት
1.9 ምናምን ሺህ ብር።
ያው በለው 100,000 ብር ነው የሚጓለው። በዚያ ላይ ደግሞ ሐዋላ ጥሩ ነበር በባለፈው በ23 ነበር እዚህ እኛ ጋር።
የኔም ጥያቄ ነው። 42,000 ከየት መጣ?
እና እናንተ ምን አገባሽ ለምትይኝ አንቺ የግም ድግስ ጥንባታ ሙላ ማለት ነው። የአማራ ልጆች ስለሆኑ በዛም በዚህም እያዋጡ ያሉት የአማራ ልጆች ስለሆኑ የእነሱ አኗኗሪዎች እናንተ
እነዚህ ስም የሚሰድቡሽ ማለት ነው የሀቢባ ገረዶች ናቸው። የሀቢባ ተደካዮች ናቸው።
ለአማራ እርዱ ቢባሉ እዛ የአማራ እናት ቁርስ በልታ ምሳ መድገም አትችልም። ምሳ በልታ እራት መድገም አትችልም። ለዛች ለሚስኪን እናት እርዱ ቢባሉ አይረዱም። ለማንም ውድልድል ወንድላ ግን ያሽሞነሙናሉ። ፋሲካ የሚባለው አንድ ቀን ለአማራ እናት ድምፁን አታውቅም። ፋሲካ
ስሚ ነጃት፣ እንዴት ለወንድ ለተቸገረ ወንድ ብር እንኳን አልረዳም ያለችው ሀቢባ እንዴት ለሚኪ ልትረዳ ቻለች?
እንዴ ቀኝ እጇ ነው። እጅና ጓንት ናቸው። አብረው ይዘርፋሉ፣ አብረው ይበላሉ፣ አብረው ታብታ እንዴ ያምከ እንደዚህ አሁን gamer ኦች አለን፣ በዚህ እንረጋግጣለን ምናምን። በውስጥ እኮ ስንት ሰዓት እንግባ፣ በዚህ ሰዓት ነው gifter ኦች የሚመጡትኝ ምናምን ተባብለን እኮ ነው የምንመጣ። የኔ አባት።
Already እኮ ይኸውልሽ፣ already እኮ አንዱ መኪና ቢሸጠው የመኪናው ግማሹ ብር ይሸፍነዋል ይሄን ዕዳ።
ምን አገባኝ፣ ገላውን ሽጦ አይከፍልም።
የ3 ሚሊዮን መኪና የ4 ሚሊዮን ምናምን መኪና ነው ያለው። እንዴት ሁለት መኪና ይኖረዋል? እሱስ ሁለት ቤት።
የመዳም በጎችማ የእናታቸውን ጣራ ሳይቀይሩ 50,000 ብር እናስገባለታለን በሀብዬ ስም። አንቺ ግማታም ፔሬዳም ሞደስ እንኳ ራሱ መግዣ የለሽም። ሀገርሽ ብትገቢ በቡታንታሽ እዛችሁ በጨርቅሽ ነው የምትጠቀሚያትኝ። አንቺ የግም ድግሱላ ጥንባታ።
በደንብ ይጅባቸው እንዴ።
ሀቢባ አለችለት። ሀቢባ ከየት አባሽ አምጥታ ትሰጠዋለች? ከአማራ ልጆች ኪስ ነው የምታጥበው። አንድ ኦሮሞ ልጅ እና የትግራዋይ ልጅ አይሰጥልሽም። ዜድ ትግራዋይ የምትባለው ሴትዮ ደግሞ አማራ ስለሆነ gift የሚሰጣትኝ ገባቸው አይደለም። ለአማራ አደረገች ሲባል በጎን በዚህ ታወጣለች፣ በዚህ ብታወጣ በዚህ ይገባላታል። ለዚያ ነው የእኛ አሽቃባጮች ንፍጣሞች እና ተግማሙ ተግማሙ። ሚኪያችሁ ታዲያ አልጠግባይ እኔ አንድ መኪና አንተ አይደለም አንድ መኪን ሁለት መኪና ሁለት ቤት ኑሮኝ ማለት ነው። ጎቤው ፈጣሪ ምስክሬ ነው። ውዬ የሚገባባት ቤት ካለችን ተመስገን ነው የምለው። ወጣ ብዬ ልመናውን ትቼ የራሴ ቢዝነስ እከፍታለሁ፣ እሰራለሁ።
ይኸውልሽ ያቺ ዜዶ ስሚኛው፣ ያቺ ዜዶ የምትባል ያቺ ወንድ ዜዶ አልኳት፣ ዜዶ ልበለው እንጂ ወንዱ ማለት ነው። ትግራይ ስንት አፈር እየበሉ ስንት ቆማጣ ሆነው እየለመኑ በየቦታው እየሄዱ 50,000 ብር ትናንት ትሰጣለች።
እንዴ እሷማ ቢዝነስ ሆና አማራው ማሽቃበጥ አይደለ የሚወደው ማጨብጨቡን እንጂ እኮ ለምን እንደሚያጨበጭብ የኛ አማራ አያውቅም። ገባካ? በዚህ ዜድ ጥሩ ልጅ ናት ይባላል። ከዚያም በኋላ ሂዶ ይገፍላታል። ሂዶ የአማራ ልጅ ይገፍላታል። ሌላ እኮ ምንም ታሪክ የለውም።
ትግራይ ውስጥ ስንት የተራቡ ስንት መንቀሳቀስ ያቃታቸው አዛውንቶች አሉ።
10 ሚሊዮን ብር አለ። ወላሂ የታመመ ልጅ እርዱት። ሄዳ ማን ይጠይቀዋል? እሱንማ
እስኪ ሀቢባ ቤት ሂጂ ትረዳሻለች።
አትረዳትም። እንደው እኔ የምለው እነዚህ የአረብ ሀገር ሴቶች ግን ጤነኛ ናቸው?
እና ምን አባሽ እቺ ቆማ ማናት ክያ የምትባል ቆማጣ ሰው ይኸውልሽ፣ ቆማጣ ሰው ቆማጣ ነው የሚባለው በስድሽ
Copy link እያደረጋችሁ guys።
ደንቆሮ።
ቦታችሁ ደስተኛ ናችሁ ግን guys? አንዲት አሁን ያችን ፋጡማን እንረዳሻለን ግቢ ግቢ ብለው አስገብተው ቁጭ ብሎ አንቺ ከሀዲ እያሉ ዛሬ ላይ
ንገሪኝ ነጅዬ፣ ምን እያሉሽ ነው? ልሄድባቸው እኔ።
አንድ ሚኪ ፊት አውራሪ የሚባል ልጅ አለ ጆዬ። እኔ ጎንደሬ በመሆኑ ብቻና ብቻ ነው የማፍረው። ይሄ ለማኝ ማለት ነው። ጎንደሬ ሆኖ
አሽቃባጭ እናስንና የአቢባ ቂጣጣሚ ነው እሱ እኮ የአቢባ ቂጣጣሚ ነው።
ጎንደሬ ማለት እየፈለገ እንኳ ራሱ አልፈልግም የሚል ነው። አሞተ መራራ ነው። አሞት አለው ጎንደሬ።
ስሚ ነጁ፣ ነጁ።
ለሴት ይመስል አለቃቀስ የወሎ ወንድ እንኳ እንደሱ ሽልጥልጥ አይደለም።
ስሚ ነጁ፣ ጎንደሬነት መሆን በጭፈራ ነው እንዴ? አዲስ አበባ ሆኖ በመሸለል ነው?
ብቻ ዛሬም መጥቶ ያለቅሳል፣ ነገም መጥቶ ያለቅሳል። ሁለት መኪና እንዳለው ማን አባቱ አውራ አለው።
እንዴ እሱ እኮ አይደለም የሚያወጣ፣ እሱ እኮ አይደለም የሚያወራው፣ ጎልጉላ ወጡበት እንጂ።
Okay።
አበሻ ከባድ እኮ ነው። አንቺ ልታመልጫ አትችይም።
ሚኪ ጎንደሬ ነው ይላል። ያው ጎንደሬ ነው፣ ግን ጎንደሬነቱን አማራነቱን መጠቀም አለበት። አማራነቱን ካልተጠቀመ ምን ሊያደርግለት ነው?
ማለት ነው። ውሽዬ የምትባለዋ ሴትዮ ኦሮሞ የሆነ ነገር ከሆነ ድምፅ ትሆናለች ምናምን ምናምን። ሌላው ብሔሮች ለዚህ አንድ ቀን ለአማራ ያላት ጥላቻ ራሱ ውሽዬ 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 ውሻ ይብላችሁና አሽቃባጭ ለኔ ምን አገባኝ።
እኛ የአማራ ሕዝብ ግን መቼ እንደሚገባው እኔ እንጃ። እኔ መቼ መቼ
የሚነዳው ይሄ ምን ይሄ እኮ ኪሱ እንጂ ከኢትዮጵያ የወጣው ፊቱ እኮ ከዛው ከገጠር
በነገራችን ላይ ውሽዬ የምትባለውን እኔ በጣም ነው ማደንቃት። ለምን መሰላችሁ? ጅል መስላ የሰራችውን ስራ አሁን ነው የሚገባችሁ። አሁን ምስኪን
እች ራሱ ውስጧ ቢፈተሽ ማለት ነው ጎብ አዲስ አበባ ላይ ጽድት ያለ ቪላ ይኖራታል፣ መኪና ይኖራታል፣ ብዙ ነገር
ብዙ ነገር አላት፣ ብዙ ነገር አላት። 42,000 ማለት እኮ 42,000 ማለት እኮ ያበደረቻት ነው በቀላሉ፣ ሌላው አልተለ
ነጋዴ እኮ ናት ትላለች እንዴ! ምን አባሽ ነጋዴ ናት? ትላንትና ጧት እኮ ነው አቡ ከምሳ አቡ አሻራ ድቦ መቸርቸር የጀመረችው። ስለምን አባሽ
ቪዛን ለምናን ያሰራችው እኮ አይደል እንደ በሚዲያ።
እና ይሄን ብር ሲጀመር የተለመነ ነው እንጂ ግማሹ ማለት ነው የኢትዮጵያ ሕዝብ ብር ነው።
ኢትዮጵያ እኮ በሳምንት አንዴ ነው፣ በሳምንት ሁለቴ ምናምን ነው visit የምትሄደው።
እንዳይመስል ለኛ ለዝግጅቶች ለአማራ ልጆች።
ስሚ፣ አሁን ያለችው ይኸውልሽ፣ አሁን
ኢትዮጵያ ሁለት ብላለች ይኖራታል።
ስሚ፣ still ያለችው አሁን ኢትዮጵያ ነው። የሚገርምሽ ግን ማንም ሳያውቅ ለምን ዛሬ ነው የተሰማው። ክስ ለምን አትከስ ምናምን ሲባል ኢትዮጵያ ናት ተባለ። ባለፈው ሄዳ ነው የመጣችው። አሁን ደግማ ሄደች።
እንዴ ቢዝነሷን እያስፋፋች ነው። ስራዋን ቢዝነሷን እያስፋፋች ነው።
መዳም ቤት የምትሰሩ ግን መጠንቀቅ አለባት።
እነ ጓየው አይደሉ እንዲ ያዋጧላት እኮ እነዚህ መሀይሞች የእኛ በጎች መቼ ነው የሚነቁት? መቼ ነው የሚነቁት?
እኔ የመዳም ቤት የምትሰሩት ጥንቃቄ ብታደርጉ አሪፍ ነው። ከራሳችሁ ውጭ ሰው አትመኑ። ብርሽንም መበላት ካለብሽ በቤተሰቦችሽ ተበይ፣ አይቆጭሽም።
ሲወዱ ማሽቃበጥ በቃ ስማቸው እንዲጠራ ገሌ ይሄን ያክል ረዳሽ ምናምን ለማለት ሲወዱ እኔማ እኮ ግርም እኮ ነው የሚለኝ። እኔ ለአንድ ለተቸገረ ሰው ገብቶ አይረዱም። ዝም ብለው እንደሚሻሻሉ ነጁ።
ሚኪ ማለት እኮ ይኸውላችሁ ውፍረቱ አስቸግሮት ስፖርት ጂም ገብቶ እየሰራ ነው። ለእንደዚህ አይነት ሰው እንዴት ነው የምትረዱት?
ሲጀመር ለምን መሸጥ ምንድን ነው ነገሩ? የምን ዕዳ ነው ያለበት?
No፣ የውሽዬን እኮ እሱ አይደለም ያስበላት፣ እሷ ናት እኮ ያስበላቻት። ምን እንዴት አድርጋ 42,000 እንደተቀበለች ታውቂያለሽ? ልጅቷ መጀመሪያ ለውሽዬ ብር ሰጥ አበደረቻት እሷ። ከዛ ካበደረቻት በኋላ ማነው እያስነካቻት ነው። ሶስቴ ሁለቴ ብር ሰጠታለች አሉ። ከዛ ሶስት ጊዜ ሁለት ጊዜ ብር አበድራታለች ለውሽዬ ልጅቷ የሰረቀችው ልጅ። ከዛ ማነው እያስነካቻት ነው። ገብቶሻል? ምን ያክል እንደምታምናት ምናምን እያስመሰለች ነው። ከዛ መጨረሻ ላይ ጨምረሽ አስገቢልኝ ይሄን ብር ቀጣይ እንደሰጥሻለሁ ትላትና ታስገባለች። ጀለስ ገብቶሻል? Still እኮ እስካሁን ድረስ እኮ እየበላች ነው ልጅቱ። ከዛ ይሄ ማን ነው ይሄ መብረቁ ቤት ነው ይሄ ነገር የተባነንባት እኮ። ከዛ ፎቶ ምናምን እየተለጠፈ ወደዛ ወደዚህ ሲደረግባት አሁን ወታ ይሁን አይሁን አይታወቅም። ለምሳሌ እዚህ ኢመራት ውስጥ ከሆነች የትም አታመልጥም።
አሜሪካ ገባች አሉ እኮ የኔ አባት ከነባሏ ከነ ልጆቿ። ትቀልዳለህ እንዴ?
ይሄማ ከሆነ ማንም አይነካትም።
እና ሴትዮዋ እኮ ገባች አሜሪካ አሉ።
ቆይ
እኔ ግን ይመስለኛል ማለት ነው ጎቤው ይመስለኛል እቺ ፋሲካ የምትባለዋ ተንከሲስ እባብ ናት እና አሜሪካ ወስድሻለሁ ብላት የሆነ process ልጀምርልሽ ወይንም የሆነ ነገር ብላት ነው እንጂ ላይ ደግሞ ስንት ነገር አለ።
ልጅቷ ግን ይመቻት። ይህን ቁማር የሰራችው ልጅ አራዳ ሌባ ማለት እንደዚህ ነው። በነገራችን ላይ በጣም አደንቃታ። እቺ አራዳ ሌባ፣ ትክክለኛ አራዳ ሌባ የምትባል ይቺ ናት። እኔ still እቺ ልጅ እስካሁን ድረስ እያደነኳት ነው።
የአበላል system ሟ፣ እንደገና ደግሞ ከዚህ ሀገር ከወጣች እንደውም professional ሌባ ናት። ማድረግ እንሰጣታለን እኛ። ለምን አንዳንዴ ንፍጉነት ነው፣ ማድነቅ አለብን። እንደዚህ አይነት ከባድ ስራ ነው የሰራቸው ልጅቱ፣ ማድነቅ አለብን። እንደዚህ አይነት ስርቆት ማለት ሚኪ ፊት አውራሪን እብድም ጅልም አድርጋ ሄደች ሴትዮ እንዴት አናደንቅም እንዴ?
እሱ ተበልቷል። እንዴት ታዲያ መች ተበላ?
እንዴ? በእሱ ስም እኮ ነው ልጆቹ ያስገቡት እኮ፣ እሱም ብለው እኮ ነው ያስገቡት። ይኸውልሽ ማስታወቂያ ሰራላት፣ ገብቶሻል? ወደ 70 ምናምን ነው ወደ 100 ልጅ ነው 70 ልጆች ኢመራት ውስጥ ይፈልጋሉ በሞተር ስራ የሚል ማስታወቂያ ሰራላት። ከዛ 100 100 100,000 ብር ነው ልጆቹ የሚከፍሉት። ቅድመ ክፍያ ስንት ነው? 40 70 70 ሺህ ይከፍሏሉ። 30 30 ሺህ ይከፍሏሉ።
ዱባይ ለመምጣት ነው እንዴ?
ጋላሪ ሀበኒ።
አዎ፣ ወደ ዱባይ ለመሄድ የ100 100,000 ብር ክፍያ በሞተር ስራ driver አለ company ውስጥ ምናምን ብላ ይሄን ማስታወቂያ እንዲሰራ ተነግረዋለች። እሱ ደግሞ
ወንዶች ናቸው ደግሞ።
ወንዶች። ከዛ ቢያንስ ያልተበሉት ልንገርሽ፣ ያልተበሉት 40ዎቹ ናቸው፣ 60ዎቹ ምናምን ተበልተዋል ማለት ነው። 30,000 እና 70,000 ብር ተበልተዋል ማለት ነው። ይሄን ደግሞ ያስገቡት ልጆቹ ይሄን ያስገቡት ልጅቷን አውቀዋት ሳይሆን ሚኪ በሰራው ማስታወቂያ ሚኪ ታማኝ ነው፣ ሚኪን ሌባ ነው ብሎ ማንም ሰው ስለማይጠረጥር በሱ ስም አስገቡ። ለዛ ነው።
Okay። እሱ ታዲያ ምን ያክል ታማኝ እንደሆነች ሳያውቅ እንዴት ቪዲዮ ሊሰራላት ቻለ? ለከርሱ ብሎ እንጂ። Guys, copy link እያደረጋችሁ።
Copy link አድርጉ። ደግሞ ምንድነው ሰው ምን ሆኖ ነው? Game ስትጫወትም ወጣ ወጣ፣ እንደዚህ መረጃ ምናምን ስታካፍልም ወጣ ወጣ። መች እናንተ ግን ይህ ህዝብ እኮ ማለት የአማራ ህዝብ ማለት ነው መቼ እንደሚነቃ ግራ ነው የሚገባኝ። የአማራ ህዝብ አስመሳይን እንጂ እውነተኛ ነው ሰው አይወድም። ለምንድን ነው ግን
የራሳቸው
መቼ ነው ህዝቡ የሚነቃው? ህዝቡ